ሙሽሪት እኔ እንዲህ አይነት ተአምር ለመጀመሪያ ጊዜ ሳይ ነው። እህል ላይ ነው እንጂ እንደዚህ በቆሎ ፍሬ ያዝላል እንጂ እንደዚህ ሙሽሪት ሲያዝል የሚያጅብ ነው። ልክ በቃ እንደ ማሽላ ሙሽሪት ነው። ቀመስኩት ጨርሰው ውሃ ነው። እና ይሄ በእኛ ጊዜ ነው እንግዲህ ይኸው በቆሎ ፍሬ ማዘል ትቶ እንደዚህ ሙሽሪት ማዘል ጀመረ። የኛ ወቅት በጣም አስቸጋሪ፣ አስፈሪና አስደንጋጭ የሆነ ወቅት ላይ ደርሰናል። ይሄንን የምታውቁ ደግሞ ካላችሁ ላም አልባችሁ የምታውቁ ማለት ነው። ወፋንቁር ወፋንቁር ይባላል። ላም ይሄንን ተበላች ጀሪካን ትታለባለች። እና ይሄንን ይመስላል ሀገራችን ማሻአላህ። በቆሎም እንደዚህ አዝሏል። ፍሬ ትንሽ ይቀረዋል እንጂ ማለት ነው። እንደዚህ እንደዚህ እየሆነ ነው እንደምታዩት እንግዲህ ይህንን ይመስላል። ደግሞ ያው ቃሪያ የምትፈልጉ ቃሪያ አለ፣ ወፍ አለ። ወፍ እየበላው ነው። ወፍ ተሚበላው ኑና ብሉ። ቃሪያው ይህንን ይመስላል ማለት ነው። ወፍ የሚበላው ማለት ይሄ ቀይ ቀዩ ማለት ነው። ወፍ እየበላ እያረገፈው ነው እንጂ እንደዛ ነው። ቶሎና እንደዚህ እሸት ብሉ፣ የቃሪያ እሸት ማለት ነው። እንደምታዩት ወፉ ግን በነገራችን ላይ የኛን ርዝቅ በጣም ሀሲዱ በዝቷል። እንደምታዩት ይሄንን ወፍ ነው እንደዚህ እየበላ የሚያረግፈው ማለት ነው። ይሄንን ወፍ ነው በቃ እንደምታዩት ውስጥ ለውስጥ በቃ ሁሉም እንደዚህ ያረግፈዋል። መሀል ላይ ያረገው አስቦ እርዝቃችንን በጣም ተፈካካሪ በዝቶብናል። ዱአ አድርጉ፣ ዱአ እንደራረግ። አሁን እራቴን መብላ ቃሪያ እየለቀምኩ ነው እና ይሄንን ይመስላል። ሀገራችን በጣም አምሮበታል። እንግዲህ ከተማን እየለቀቃችሁ ወደ ገጠር ለዚህ ለ3 ወር ማለት ነው፣ መስከረምና ጥቅምት ድረስ፣ ጥቅምት እስኪያልቅ ድረስ ማለት ነው። ኑ ገጠር፣ ኑ ገጠር። ጥንቅሽን ማስረቂያው እየደረሰ ነው። ደግሞ ጥንቅሽ እያሰረቅን እየቀበርን እናስታውሳችኋለን። ልጫውን እየቀበርን ማለት ነው። ጥንቅሽ ሰርቃችሁ ልጫ ቀብራችሁ የምታውቁ እኛ እንደዛ እናደርግ ነበረ። እና ቃሪያው ገና ለጋ ነው። በነገራችን ላይ ዝም ብሎ ተቁዘምዝሞ ነው እንጂ እና ይሄንን ይመስላል። እንደምታዩት ሀገራችን ይሄንን ይመስላል። በጣም አምሮበታል። ኑ ገጠር ገጠርን እንጎብኝ አንድ ላይ። Caffee jedhamti. Caffee fi Caancoo, Caffee Horrisoo, Shintuun Warra Baabboo, Shintuun Qallinaa jedhamti. Shintuun Qarsaa Warra Baabboo, Shintuun deemmoo Armaanii Cinnaa jedhamti. Solandiisoo ilaanni kun inni Cinnaa Warra Baabboo, Shintuun Waddayyi Goraa ይባላል። ይሄ የምታዩት ማዶ እንግዲህ ባለ ሀገር መንደሩና ቤቱ ማወቅ አለበት። ይሄ እንግዲህ በዛ አቅጣጫ የሚታየው ወደይ ይባላል። ይሄ እዚህ ጋር ደግሞ ያለው ሰንቀሌ የምትባለው ናት ማለት ነው። እቺ እዚህ ደግሞ ጎራ የሚባለው ነው ይሄ። እዚህ ደግሞ ረኤ እና ወረባቦ ማለት ነው። በዚህ ደግሞ ይሄ ቀርሳና ምስኪዲያ ይህንን ይመስላል። ባለ ሀገር ሀገራችሁን ጎብኙ፣ በጣም ደስ ይላል። ማሻአላህ በሉ። አዝመራም ይዟል ግን የሚበላ አድርገው እንጂ ማለት ነው። ይሄ ደግሞ ጨፌ ነው እና ጫንጮ ወላሂ አዝመራውም ይሄን ይመስላል። ማሻአላህ ይደፍራ እና ቀሊና ደግሞ ባለ ቀሊናዎች ሀገራችሁና ቤታችሁን የምታውቁ እንደዛ አድርጌ ላሳያችሁ። ይሄ እንግዲህ ቀሊና ነው። እንደዚህ ይመስላል። ክረምት ነው ዛሬ በጣም ቀኑን ዝናብ ሲጥል ነው የዋለው። ያቺ ደግሞ ስሬ ላይ ነው የምትባለው መሰለኝ። በጣም ዝናብ ሲጥል ነው የዋለው ዛሬ። ገና አባራ እና ይሄ ደግሞ ቱሉ ናት እቺ። እቺ የምታዋት እቺ በአሻራ የማደርግባት እቺ ነጯ ቱሉ ናት። እንግዲህ ሀገራችሁን ማየትና የምትፈልጉ ይህንን ይመስላል። ሰላም ውድ ሀገሬ ልጆች፣ ይኸው እንግዲህ ሀገራችን ገብተን አረም እያረምን እንገኛለን። እንደምታዩት እንደዚህ ረገጥ አድርጋችሁ እጃችሁ ማጭ እንዳይቆርጥ እንደዚህ ነው የሚቀደደው። እና ኑ በሬና ብላ በሬ እያበላን ነው። ሀገራችን እንደዚህ ለምለም ሆኗል። ሰው ሀገር እየተዋችሁ በቃ አንድ በሬ 100,000 ብር ገብቷል። ይሄንን በልቶ ማለት ነው። ሌላ ምን ስራ ያለፋል? ይሄን አረም የሚጣል በልቶ 100,000 ብር ከተሸጠ ገብተን እያረምን ማብላት አለብን። እንግዲህ የገቢ ምንጭ መፈለግ አለብን ማለት ነው። እንደምታዩት ይሄ ሜጭና ግጫ ወፋንቁር ነው። አንድ ጀለፍ ጋር ነው ዛሬ። ያንተ ልጅ በደንብ ረም ነበሮቹ አረገረገረገረገ ድካም አለ ታዲያ በጣም ነው ድካም ያለው እና
እንደ ወጉ እንዳይመስላችሁ በጣም ያደክማል።
አዎ ይሄ ጋር ዛሬ ይሄ ጀለፍ ጋር ነው ያለሁት።
አዎ በስጥ ቢቤ ላኩልን ነው የምላችሁ።
አዎ እንጂ እንደዚህ እያረምን በሬ እያበላን ነው። እንግዲህ ያረምነው የታረመው ነው። በቆሎ እንደዚህ አዝሏል። ይሄ ማሽላው እንግዲህ ይህንን ይመስላል። በጣም ነው ሀገራችን የሚያምረው። እንደዚህ እያረምን ነው። ኑ እንረም፣ ኑ በሬና ብላ። ይኸው ዛሬም ደግሞ በሀገራችን ማዶ በሚታይ ሀገር ላይ ዘልቀናል። ይሄ አንደኛው በሬ ገበሬ ጀለፍ ይባላል። ይቺ ጨፌ የምትባል ሀገር ናት። የምታውቋት ካላችሁ ማለት ነው። ባቲ ወረዳ ውስጥ ትገኛለች። 016 ቀበሌ ጨፌ ሆሪሶ ይሄን ይመስላል። የማሽላ ሀገር ነው። እንደምታዩት በጣም ማሽላው አምሮበታል። አገሩ አረንጓዴ ሆኗል።
ሙክታር
ደግሞ አረም እያረምን ምን እያልን ጥቅምት ነው፣ በሬ እያበላን ነው። አረም እያረምን ምን እያልን ደግሞ እናሳያችኋለን። ይሄን ይመስላል። ሀበሌ ጎራ ይባላል። ይሄ ይደፍራ እንደምታዩት ይሄ እንግዲህ አረም እየሄደ ነው። ዛሬ እኔም እሱን ተከትሌ ለማረም እየሄድኩ ነው ማለት ነው። ተከታተሉን እንግዲህ አንድ ላይ እያረምን እንገለድዳለን። እንደምታዩት እንግዲህ አረማችን ቦታ ደርሰናል እና ይኸው እንደዚህ ነው አረም ማረም። እንደዚህ በቃ ይሄ አረም ነው።
እኔ የአረም እንትን ነኝ ኤጀንሲ ማለት ነው። አስተያየት ትሰጥ እንዴት ነው ብትሉኝ፣ እህል እንደዛ አድርጎ ሲያርሙት ያፈራል፣ እሸት ይበላል። ከዛ ጫት ይቃም ይቃምና
ተው።
24ቱም ሰዓት ይታረማል።
ተው እንግዲህ አቀረዳደዱ አሳያቸው እንደሚቀረድ።
እና እንደዛ አድርጋችሁ ነው ማጨት ስትይዙ ማለት ነው። እና እንግዲህ ለሆዳው ልመዱ ብዬ ነው።
ይሄ እንግዲህ የበሬ መብል ነው።
ይሄ የበሬ መብል ይባላል እና ሰውም ይበላዋል። ብዙ ብዙ ጊዜ በ77 ብዙ በልተውታል አያቶቻችን።
በተለይ ይሄ እንዲህ አይነቱ አሁን እርግጠኛ ነኝ አረቦች ቢያገኙት ይበሉታል ማለት ነው።
ይበላል። ይሄ ጀለፋ አረብ ማለት ነው።
ሜጭ ይባላል ይሄ።
ይሄ ሜጭ ነው፣ ሜጭ ነው። እና ብዙ በልተውታል በ77።
ይሄንኛው ወፋንቁር ማለት ነው። ይሄ እንኳን ስሙ ጠፋኝ እንጂ ወላሂ ሳኡዲ መዝራ ላይ ይዘራል።
ወፋንቁር ማለት ነው።
ያው እንደዚህ ባይረዝምም ያው የዚሁ ሁኔታ የሆነ ማለት ነው። እና እንደዚህ ነው እንግዲህ ነው እንረም። እኔም አርማለሁኝ። እስቲ ወግዲማ እኔም ላርም ነው። እንካ እንካም
ተው እንጂ ሜጭ ቃኝ።